በልና እንብላ። ምናልባት ከጠገብክ በኋላ ልታወራኝ ትችላለህ።
አንተ ጀምር፣ እኔ ትንሽ ልቆይ።
በል እንጂ ከመቀዝቀዙ በፊት ያዘ እንብላ። ደግሞ አንተ ከምትወደው ቦታ ነው ያዘዝኩት። መልካም ምግብ።
ይህንን የተጨነቀ ሰው አስተያየትህን ካላቆምክ በስተቀር ምንም መብላት እንደማልችል ታውቃለህ አይደል?
እንግዲያውስ ወንድምህን አታስጨንቀው ሲናን። ወዴት እየሄድክ ነው? ና ቁጭ በል እንጂ።
አሁን ደግሞ ማን ነው?
ቁጭ በልና ከመቀዝቀዙ በፊት ብላ። ሲናን ብላ።
እንዴት ነው ወንድሜ?
እንኳን ደህና መጣ።
አመሰግናለሁ። ኦ የፒዛ ድግስ ተዘጋጅቷል። እኔም የድርሻ ልውሰዳ።
ውሰድ።
እሺ በሉ፣ እኔ መሄዴ ነው።
ኡፍ ተው እንጂ ትንሽ አረፍ በል እባክህ።
ምን ሆነህ ነው ገና ከመምጣት የምትሄደው? ምን ሆነዋል?
አይ ምንም አልሆንኩም። ከመምጣት በፊት ነበር የተነሳሁት። ባይሆን አንተ ምን ሆነህ ነው? መቼም ዝም ብለህ ከመሬት ተነስተህ ልትመጣ አትችልም።
ምን ችግር አለው? ወንድሞቼን መጠየቅ አልችልም እንዴ?
እሺ እንግዲያው ዛሬ ወንድማማቾች ቀን እናድርጋ። በል ቁጭ በል ተቀመጥ።
አዎ ና ና ና። እውነት ለመናገር የሆነ ነገርም አለ። ስለዚያ ሴት ነግራኝ ነበረ እና ለመጀመሪያ ጊዜ ስለ እሷ ለማወቅ ጉጉት አድሮብኛል።
ልጠብሳት ያሰብካት ሴት አለች እንዴ?
አዎ ፍቅረኛ እየፈለግኩ ነው። እባክህ ስለ ወይዘሮ ከሪሜ ነው እያወራን ያለ ነው።
ንገረኛ፣ በል ንገረኝ።
ያም ሆነ ይሄ ግን ከዛሬ ጠዋት ጀምሮ ያሳየችው ነገር ስለ እሷ እንዳጣራ እየገፋፋኝ ነው።
ኧረ ቆይ አንዴ፣ ስለምን እያወራህ ነው? ምንም እየገባኝ አይደለም። ደግሞ የከሪሜ ጉዳይ ውስጥ ምን ትሰራለህ?
እያወራን እኮ ነው፣ አታቋርጠን እንጂ።
በዛች ሴትና ባባዬ መካከል የሆነ ነገር አለ። ይህንን ደግሞ በአይኔ በብረቱ ነው ያየሁት። ማለቴ አንተ ልክ ነህ፣ ያቺ ሴት ደግሞ የሆነ የማይሆን ነገር አላት። አባዬ ሊያናድደው የሚችለውን ነገር ታውቃለች። እሺ የማውቀውን ነገር እየነገርኳችሁ ነው ያለሁት፣ ግን ያቺ ሴት አባዬን ስታናድደው በገዛ ዓይኔ አየኋት። ከዛም እንደተፈጠረ ለምን እንደዛ እንደሆነ አላወቅኩም። ያቺ ሴትዮ ከአባዬ ጋር ያላት ችግር ምን ሊሆን እንደሚችል አላውቅም።
ያቺ ሴት የሆነ የምትፈልገው ነገር እንዳለ ግልጽ ነው።
እናንተ ነገሩን ማጣራት በጣም ፈልጋችኋል። እኔ ግን እንደዚህ አይነት ነገር በጣም ነው የሚሰለችኝ። ስለዚህ መሄዴ ነው በቃ።
አሁን ደግሞ ምን ሆኖ ነው?
አላውቅም፣ ግን ለማጣራት እየሞከርኩ።
እንዴት ነሽ ከሪሜ? አቶ አዚምን ፈቃድ እንደጠየቅሽ ሰማሁ። በሰላም ነው?
ምን ነው የሚያስገርም ነገር ሆኖብሽ ነው?
አዎ ሆኖብኛል። እንዴት አይሆንብኝም? እንዲህ በድንገትማ መሄድ አለብኝ ብለሽ አትነግሪኝም። ምን ተፈጠረ?
ምን ነው ፋዚሌት፣ ይሄን ያህል እናፍቅሻለሁ እንዴ?
ለምንድን ነው በየጊዜው ነገር የምትፈልጊኝ? ከእኔ ጋር ያለሽ ችግር ምንድን ነው?
ይኸውልሽ እኔ ስለ ራሴ ችግር ላስብ፣ አንቺም ስለ ራስሽ ችግር ብቻ አስቢ። ይኸውልሽ ምን እንደተፈጠረ አላውቅም፣ ግን አሁንም ከክፍሏ ውስጥ መውጣት አልፈልግም ብላለች። ታዲያ ልጅሽን እንደመንከባከብ ለምንድን ነው የከሪሜ ችግር የሚያሳስብሽ?
ወይዘሮ ከሪሜ
አቤት።
ልትሄጂ ነው? ቆይ ምን ሆነሽ ነው? ዕዳሽን ሳትከፍዪ እረፍት ልትወጪ ነው?
አታስቢ፣ ዕዳዬን እከፍላለሁ ወይዘሮ ያስሚን።
ትገርማለህ ኦዝ፣ እንዴት አሳልፈህ ትሰጠኛለህ? እንዳትነግረው ነግሬ ነበር እኮ፣ አስጠንቅቄ ነበር።
ኤጂ እባክሽን በዚህ ምሽት አትናደጂ። 500 እኮ አይደለም 500,000 ሊሬ ነው እኮ። ትንሽ ገንዘብ መሰለሽ እንዴ? ደንግጬ ነበር። ታዲያ ምን ላድርግ?
ያቺ ሴት ማድረግ የምትችለውን ነገር በጠቅላላ አድርጋ እኔን ውሸታም አስባለችኝ። ያሲንም በቀላሉ አመናት። ነገሩ እንዴት አምናት? እሷ እኮ የልጁ እናት ናት። እንደሚያምናት ጥርጥር የለውም። እኔ ማነኝና ነው እሷን ሳያምን እኔን የሚያምነው? ለማንኛውም ግን አሁን ስልኩን ልዘጋው ነው። በኋላ እናወራለን። እማዬ ለምንድን ነው በሩን ሳታንኳኪ የገባሽው?
በተዘጋ በር ጀርባ የሚፈታ ነገር አለ እንዴ? አለ። እኔ ጅላጅል፣ ትንሽ እንኳን የሚያስብ ጭንቅላት ከሌለሽ ይሄ በር ቀርቶ የቤተ መንግስት በር ቢሆን እንኳን ሊያድንሽ አይችልም።
እማዬ የምታውቂው ነገር የለም እሺ?
ጭራሽ አታናጂኝ።
አንቺ ነሽ ብዙ ነገር የማታውቂው እ? ብዙ ነገር ታውቂያለሽ አይደለ? ምንም ሳታፍሪ እናትሽ ፊት ሆነሽ ለመዋሸት እየሞከርሽ እንደሆነ ግን ታውቆሻል።
ያዝ ነገሩ ሊተው አልቻለም። አሁንማ ጭራሽ ጎካንንም አስገብቶታል።
ሲናን፣ ምናልባት ከመጀመሪያው ጀምሮ ስህተት እየሰራው ይመስለኛል። ምናልባት አሁንም ስህተት እየሰራን ይሆናል። ነገ የምርመራውን ውጤት ሄደህ እንደምታመጣ አውቃለሁና ከዛ
ከዛ ወደ አሜሪካ እሄዳለሁ። ምናልባት አባዬ እስከ ዛሬ ደብቆን የነበረው ነገር በሙሉ ይጋለጣል፣ ወይ ደግሞ ሎተሪውን አሸንፍ ይሆናል።
ከዚህ በኋላ እውነትና ውሸት የሆነውን ነገር መለየት አልችልም። ማድረግ የምትፈልገውን ነገር አድርግ፣ እኔም ከጎንህ ነኝ፣ ምንም ነገር ቢሆን።
ማድረግ ከምፈልገው ነገር ውስጥ አንዱ ዛሬ ማታ ብቻዬን መሆን ነው። ደህና ደሪ።
አንተም ደህና እደር። ይኸውልሽ እማዬ፣ እኔ ልክ ነኝ። እሺ ልክ ነበርኩኝ፣ ግን ልክ እንደ ውሸታም ነው የተቆጠርኩት። በገዛ ጆሮዬ የሰማሁትን ነገር ያሲን እንዲያምናት እጁን ይዛ የነፍሰ ጡር ሆዷ ላይ ማስቀመጥ ብቻ ነው የሚጠበቅባት። እማዬ፣ ይሄ ነገር ለእኔ ምን አይነት ነገር እንደሆነ ታውቂያለሽ? ምን አይነት ፍትሐዊ ያልሆነ ነገር እንደሆነ ታውቂያለሽ? ንገሪኝ እስኪ ይሄ ምን ማለት ነው?
አሁን ደግሞ ስለ አንቺ 500,000 እና ኢፍትሐዊ ድርጊት ላስብ ነው ማለት ነው? የማትረቢ ፍጡር፣ አንቺ ራስሽ ነሽ ኢፍትሐዊ የሆንሽው። ንገሪኝ ካልሽማ ፍትሐዊ ያልሆነ ነገር እራስሽ ላይና ልጅሽ ላይ የምታደርጊው ነገር ነው። ይህቺን ከሃዲ ሴት ልትተያት አልቻልሽም። ደግሞ እያወራሁሽ ፊትሽን አታዙሪ። ተመልከችኝ፣ በደንብ ተመልከችኝ፣ ተመልከችኝ። ለምንድን ነው ፊትሽን የምታዞሪብኝ? ተመልከችኝ ኤጄ፣ የሰይጣን ጆሮ ይደፈንና ያቺ እባብ ሴት ነፍሰ ጡር ባትሆንና አንቺ በሆድሽ የያዝሽው ልጅ የእሱ እንደሆነ ብታውቅ ምን ይፈጠራል? ምን የሚፈጠር ይመስልሻል? እስቲ አስብ፣ ምን ሊፈጠር ይችላል? ምን ይፈጠር ነበር? እርግማን፣ ስም ማጥፋት እና ስቃይ ነው የሚደርስብሽ። ይህን ሁሉ የመቋቋም ኃይል አለሽ?
ውይ እማዬ፣ የማይረባ ነገር ነው እየጠየቅሽኝ ያለሽው።
ንገሪኝ።
ኡፍ!
መልሴን አግኝቻለሁ፣ አግኝቻለሁ። እየደበቅሽ ያለሽው አዎ የሚለውን ምላሽ አውቄዋለሁ። ተመልከችኝ ኤጄ፣ እንደ እናትነቴ ለመጨረሻ ጊዜ እየነገርኩሽ ነው። ከዛ ወሮ በላ ጋር ሆነሽ ባይሽ ወይም ከእሱ ጋር እንዳወራሽ አንድ ነገር ብሰማ በጭራሽ አልለቅሽም፣ በጭራሽ።
አሁን ደግሞ እያስፈራራሽኝ ነው ያለሽው።
እንደዛ ልትዩ ትችያለሽ። የማደርገው ደግሞ የአንቺንና የወደፊት የልጅ ልጄን ሕይወት ለማስጠበቅ ስል ነው። በደንብ አስፈራራሻለሁ። እና ደግሞ መቃጠልሽ ካልቀረ ሌላ ሰው ከሚያደርገው ይልቅ እኔ እናትሽ ማደርገው ይሻላል።
ግቡ።
ሰላም። ቤቱን እንዳለ እየተዘዋወርኩ እያሳየዋት ነበረ እና አንቺ ጋር መጣን።
ጥሩ አድርጋቸዋል።
ውይ አምላኬ ሆይ፣ በማይሆን ሰዓት ነው እንደ የመጣሁት።
አየይ፣ እንደውም በትክክለኛው ሰዓት ነው የመጣችው።
እሺ።
ሰብስቤያቸዋለሁ። ጋዜጣው ላይ የወጣውን ማስታወቂያ ሰብስቤዋለሁ። ይኸውልህ ከዚህ በኋላ እህቴ የምታደርገውን ነገር ብቻ ሳይሆን ከሪሜ የምታደርገውን ነገር እከታተላለሁ። እናቴና ከሪሜ የሚደብቁት ነገር አለ። ምንድን ነው የሚያስጨውሽ? ነይ ግቢ፣ ነይ ነይ። ሲናን
እዚህ መጥቶ ከሆነ ብዬ ነበር የመጣሁት።
ወደ ውስጥ እንድትገባ ጋብዝ ነበር፣ ግን በጣም መሽቷል እና እኔም ደክሞኛል፣ ልተኛ ነው።
ለመጨረሻ ጊዜ ልጠይቅሽ ነው የመጣሁት፣ ምክንያቱም አንቺን ማመን እፈልጋለሁ ሀዛን።
ይሄ ደግሞ ምን ማለት ነው?
የመጨረሻ እድልሽን ሰጥቼሻለሁ።
አልገባኝም። የመጨረሻ እድሌ ለምኑ ነው?
ታምኚኛለሽ?
አዎ በጣም አምናሃለሁ።
አመሰግናለሁ። እሺ፣ አንቺ በእኔ ቦታ ብትሆኚ ሀዛንን ታምኛት ነበር?
ይሄ ደግሞ ምን አይነት ጥያቄ ነው?
ስለ ትዕግስት ያወራነው ነገር ትዝ ይልሻል አይደለ? የምታገሰው ለሁሉም ነገር ትክክለኛውን ጊዜ ስለምጠብቅ ነው። ለምሳሌ ያህል ሰዎች ሲያታልሉኝ እንኳን ትክክለኛውን ጊዜ ነው የምጠብቀው። እውነታውን ይዤ ፊት ለፊት ማጋፈጥ ስለምፈልግ ነው።
አዎ አስታውሳለሁ።
በጣም ጥሩ። አሁን የትዕግስት የመጨረሻ ላይ ነው ያለሁት። አንቺ፣ ወንድሜ፣ ወይዘሮ ከሪሜና አባቴ የሆነ የደበቃችሁኝ ነገር አለ። አየሽ አይደል? ቁጥራችሁ እየጨመረ መጥቷል። እና አሁን ስለማምንሽ ለመጨረሻ ጊዜ እየጠየቅኩሽ ነው። ከዚህ በኋላ ግን ምንም ቢፈጠር በጭራሽ ይህንን ጥያቄ አላነሳብሽም። እውነቴን ነው፣ መቼም አላነሳም። ሀዛን፣ የደበቅሽኝ ነገር ምንድን ነው? አይኔን እያየሽ መልሽልኝ።
እኔ ምንም ነገር አልደበቅኩም። ያዝ።
እሺ፣ መልሴን አግኝቻለሁ። አመሰግናለሁ። አምንሻለሁ። አንድ ነገር ታውቂያለሽ ግን ሀዛን፣ የምወዳቸውን ሰዎች ብቻ ነው የማምነው እና እምነቴ ሲጠፋም እንደሚፈጠር ግን ደግሞ አታውቂም።
የምትወዳቸው ሰዎች ላይ ተስፋ የምትቆርጥ ይመስለኛል።
ይኸውልሽ ፍቅር የምትዩን የሚሰማሽና በቀላሉ ተስፋ የሚቆርጥ ነገር ነው እንዴ?
እና ምንድን ነው የምታደርገው?
እረሳቸዋለሁ። መውደዴን ልቀጥል እችላለሁ፣ ግን ከህይወቴ አስወጣቸዋለሁ። ደህና ደር።
መቼም ይቅር አይለኝም። በጭራሽ ይቅር አይለኝም።
ነይ ወደዚህ።
እንዴት የሚያምሩ ስዕሎች እንዳሉ ተመልከቺ። ስዕሉን ተመልከቺው። አየሽው? ይሄን ቆንጆ ስዕል አየሽው? ወደድሽው? በጣም ወደሸዋል ማለት ነው። ተመልከቺ፣ ሌላም አለ። አየሽው? ወደድሽው? በጣም ያምራል አይደል? ይሄን ቤት በጣም ነው የወደድኩት። አንቺም እንደወደድሽው እርግጠኛ ነኝ።
እሺ ኦመሩም፣ እስቲ ማን እንደሆንኩኝ ንገሪኝ። እኔ ማን ነኝ? እኔ ማን ነኝ? እህት ኤጄ በይ። አዎ እንደሱ። ኤጄ፣ እህት ኤጄ። ሴቭዳ፣ በተሳሳተ መንገድ አትይብኝ፣ ግን ስለዚህ ያለማውራት ነገር ዶክተሮቹ ምን አሉሽ?
ከዚህ በኋላ ሕክምናዋን በደንብ እከታተልላታለሁ እና ነገሮችን እንደ አዲስ እንጀምራለን።
እዚህ ውስጥ ማን ያለው? አዎ ንኪው፣ ንኪው። ወንድምሽ ነው። እሺ እህት ልትሆኚ ነው። ተመልከች።
የኔ ልዕልት እንዴት ነሽ?
በቃ እኔ አረፍ ልበል።
እሺ።
ቸኮሌት እንበላ ትፈቅጂላታለሽ?
አይ ማለቴ ጥርሷ ተበላሽቷል። ስለዚህ ስኳርና ቸኮሌት ባትበላ ጥሩ ነው።
እሺ በቃ ለዛሬ ትብላና ጥርሷን በደንብ ትቦርሻለች አይደል ውዴ? እንኪያሽ። እንኪ በቃ ይገርማል። ቸኮሌቷ እንዳረሰው።
እሺ።
ውይ በጣም ወዳሻለች ማለት ነው። ከዚህ በፊት ማንንም አቅፋ አታውቅም።
እባክሽ ያዣት።
የኔ ቆንጆ ነይ፣ ያስሚንን ልቀቂያት። ስለ ደከማት አረፍ እንድትል ልቀቂያት። ከዚያ ቸኮላታችንን እንበላለን አይደል? ነይ የኔ ቆንጆ። አዎ ነይ ነይ፣ በይ እያየሽ ነያ፣ በይ ነይ። አዎ።
ወዴት ነው?
የእንግዳ ማረፊያ ክፍል ውስጥ ልሆን ነው ያስሚን።
ቤተሰቦች እንዲጠረጥሩ ነው።
አታስቢ፣ ቆንጆ ውሸት ስላገኘው በሚገባ ተወጥቼዋለሁ።
ስለዚህ በቃ እንደዚህ ነው። አልጋችንን ለይተን ልንኖር ነው።
ታስታውሻለሽ? ልጅ መውለድ እፈልጋለሁ ብዬሽ ነበር። አንቺ ግን አትፈልጊም ነበር።